ሰላም፣ እንዴት ናችሁ? የኢየሱስ ስም የተባረከ ይሁን። በተለመደው ሰዓት መጥተናል። ይህን ቪዲዮ share፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ። ተባረኩ። ስሙ ይህንን።
ዲያብሎስ ከክርስቶስ በላይ የሚጠላቸው የመጀመሪያዋ እናታችን ቅድስት ድንግል ማርያምን ነው። ቀጥሎ ደግሞ ቅዱሳን ሰማዕታት የምንላቸውን።
ኢየሱስን ለማሳነስ የማይደረግ ጥረት የለም። ኢየሱስን ዝቅ አድርገው ሌላውን ከፍ ለማድረግ የማይፈነቀል ድንጋይ የለም። የማይሰራ ስራ የለም። ከሱ ጋር እኩል አድርገን በአንድ እንትን ላይ የምናየው የለም። ብቻውን ያድናል። ሌላው ሁሉ ተረት ነው። ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ስሙ ይህንን።
የእኛ እምነት መጠጥን አይከለክልም። ቅዱስ ጳውሎስ ብቻ ሳይሆን ኢየሱስ ክርስቶስ ራሱ ቀጭኑን ጠጅ ወይም ወይንን ወደ ወፍራም የቀየረ፣ ባዶ ጋን ወይን የሞላ አምላክ አለን። ጠጣ ተንቀሳቀስ ብሎታል። ምን ላይ? ቃና ዘገሊላ ላይ። እኛም አዲስ ዓመት በዓል ነው፣ እንንቀሳቀሳለን። በያላችሁበት አረቄ ያላችሁ፣ አረቄ ማለት ውስኪ ማለት ነው። ማንኛውም መጠጥ አረቄ ነው የሚባለው። ስሙን ቀይረውት ነው እና ጣፋጭ flavor vanilla ምናምን cherry ምናምን እያሉ እየቀየሩበት ነው እንጂ ውሸት ነው፣ አረቄ ነው። አረቄያችሁንና ጠጃችሁን የያዙበት፣ ምክንያቱም ይሄ አምላካዊ ትእዛዝ ነው። መጠጣት አለብህ። ክርስቲያን ከሆንክ መጠጣት አለብህ። ሆድን እንዳያም አትስከር ነው። ስካር እንከላከላለን። ይመችህ አዳሜ።
አይ ሰው እንደዚህ በግልጽ ሲያወራ ጥሩ ነው። አይከለክልም፣ እውነት ነው፣ አይከለክልም። ከኢየሱስ ጋር የዋለ ሰው እንደዚህ አይነት መንደር ላይ አይገኝም። እንግዲህ መጽሐፍ ስናገር ኤፌሶን ምዕራፍ 5 ቁጥር 18 ላይ በወይን ጠጅ ሳይሆን በመንፈስ ቅዱስ መሞላት እንዳለብን ይናገራል። ጌታ ኢየሱስን ተቀብሎ ከሱ ጋር ውሎ አድሮ ሰው እንደዚህ አይነት ተራ መንደር ላይ አይገኝም። ስለዚህ ያለ አማራጭ አንድ ነው፣ ወደ ኢየሱስ ነው። ህይወት ኢየሱስ ነው። ከሱ ውጭ ተረት ነው። እንደዚህ አይነት ነገሮችን ይደግፋል። በቃ ምንም ችግር የለም። ወደ ኢየሱስ ካልመጣችሁት በስተቀር እንደዚህ አይነት ልምምዶቹን ማቋረጥ አትችሉም። በህይወት ዘመናችሁ ከእናንተ ጋር ይቀጥላል። ጌታ ኢየሱስ ግን ከእንደዚህ አይነት መንደር ያርቃል። ኑ ወደ ኢየሱስ፣ ህይወት ኢየሱስ ነው። ከሱ ውጭ መንገድ የለም። ምንም ማድረግ አይቻልም። ክብር ለኢየሱስ ይሁን። ስሙ ይህንንም።
ዮሐንስ በዛች በመስከረም 2 ቀን ላይ በወህኒ ቤት ራሱን አሳልፎ አውጥቶ ራሱን ከተቆረጠ በኋላ ሰውነቱ ነው እንጂ መሬት ላይ የወደቀው፣ ራሱን በወጭት አድርገው ቢያመጡት ግን ክንፍ አውጥታ በራለች። 15 ዓመት እግዚአብሔር አምላክ ዕድሜ ጨምሮላት የሄሮድስን ክፋቱን በሄሮድስ ምክንያት የመጣውንም ደግሞ ኃጢአትን ሰው እንዳይከተለው ንስሐ እየሰበከች ኖራለች።
ኧረ ተረጋጋ፣ ወደ መጽሐፍ ቅዱስ እንዳትል። አንዳንዶች ይህንን ሰምቶ መጽሐፍ ቅዱስን ለማንበብ ይሄዳሉ። ኧረ ተረጋጋ፣ ይሄ መጽሐፍ ቅዱስ ላይ የሌለ ነው። ይሄ ተረት ይባላል። ይሄ ሰው ሰራሽ ትምህርት ይባላል። በቅዱስ መጽሐፍ ውስጥ እንደዚህ የሚል ቦታ የለም። ስለዚህ ምንም ማድረግ አይቻልም። ኢየሱስ ብቻውን ያድናል። ኑ ወደ ኢየሱስ፣ ህይወት እሱ ነው። እንግዲህ ምንም ማድረግ አይቻልም። ደስ አይልም? ክብር ለኢየሱስ ይሁን። ኢየሱስ ያድናል። ስሙ ያድናል።
እማልዋሽህ እሁድ church ስሄድ በጣም ነበር የምረበሸው። ውስጤ በጣም ይረበሽ ነበር። ሰላም አይሰማኝም። Especially ልሳን በሚወራበት ሰዓት ላይ ሴጣን ይዞኝ ነው እንዴ በቃ ይሄ ነገር የሚረብሸኝ ብዬ እንዳስቦኛለሁ። ግን ልሳን በሚወራበት፣ ትንቢት በሚመጣበት፣ በምናምን ሰዓት ላይ ሁካታው ሲነሳ፣ መንፈስ ቅዱስ መጥቷል ተብሎ ወንበር በሚሰበርበት ሰዓት እውነቴን ነው የምልህ እንባ እንባ ነው የሚለኝ፣ ይረበሻል። ሰላም የለውም። እውነታው ነው። ያ ግን ከመሆኑ በፊት የነበረው ክርስትና especially ነፍሱን ይማረውና መለስ ዜናዊ እንኳን ጠቅላይ ሚኒስቴራችን የነበረው ሲናገር ምንድን ነው ያለው? የድሮ ጴንጤ ነው ከሱ እንኳን እሱ በነበረበት ጊዜ እንኳን የድሮዎቹ ብሎ የሚያነሳበት ነገር አለ። ለምን ሲባል እነኚህ ሰዎች የወጡት ከኢትዮጵያ ኦርቶዶክስ ተዋሕዶ ስለነበር by default የካዱ የተው ቢመስላቸው ህይወታቸው ግን ኦርቶዶክሳዊ ነበረ። ሃይማኖቱ በዛ ውስጥ ነበር መጥቶ የገባው። አንተ ውስጥ ሲገባ ወይ አንተ ስትቀበለው okay ለካ ክርስቶስን አላወቅኩትም ብለህ ከኦርቶዶክስ ስትወጣ ስነ ልቦናውን ጥለኸው አልወጣም፣ የእሱን character ጥለህ አልወጣም። ስለዚህ ፕሮቴስታንቱ በምን ተሸፍኖ ተቀመጠ? በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንነቱ ተደብቆ መጣ። ግን አንተ የምትወልደው ልጅ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚሄድበት እድል የለውም። የቄስ ትምህርት ቤት የሚያገኝበት ነገር የለም። ወንጌል የሚማርበት ጊዜው የለውም። ይሄ ልጅ ወይ social media ላይ ይቆያል። ከዛ በሳምንት አንድ ቀን ደግሞ ልክ እንደ shower church ይሄዳል። እሁድ ነው በቃ። ከእሁድ ውጭ ምንም ነገር የለም። Or Sunday school ነው ቅዳሜ ከጠዋት 2 ሰዓት እስከ 4 ሰዓት ባለችው interval። ስለዚህ ለዓለም የተጋለጠ ነው። አውሮፓዊነት አብዝቶ ይታይበታል ያ ቤት። ስለዚህ ከራስ ባህል ጋር፣ ከራስ አለባበስ ጋር፣ ከራስ ማንነት፣ ከራስ ቋንቋ፣ ከራስ ስርዓት ጋር መጣላት ትጀምራለህ። ስለዚህ አንድ ሰው ሙሉ ፕሮቴስታንት ሲሆን ሁለት ሰው ይሆናል ውስጡ። Especially ኦርቶዶክስ ከነካው ወይም ከሌላ እምነት ከመጣ ሁለት ሰው ነው የሚሆነው እና ሁሌ እንደተጣላ ነው የሚኖረው ሁልጊዜም ማለት ነው። ምክንያቱም መልስ የማያገኝለት crisis ውስጥ ይገባል። ይሄኛው generation እንደውም አርፏል። ሁለት personality የለውም። ለምን?
አያውቅም። ኦርቶዶክስ ምን እንደሆነች አያውቅም። አልቆረበም፣ ክርስትና አልተነሳም፣ ወይ ደግሞ እዛ አካባቢ የነበረውን process አልነካውም። ስለዚህ ጤናማ ነው በራሱ መንገድ። ለዛም ነው መውጊያውን በደንብ አስተካክሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚመታበት ምክንያት እንደ ጠላት ስለሚያይ ነው። ለምን? Mentality ው ራሱ አውሮፓዊ ስለሆነ ነው።
ደስ ይላል። ይሄ መንፈሳዊ ንግግር ነው። በጣም ደስ የሚል መንፈሳዊ ንግግር ነው። እነዚህ ሰዎች በጣም የተባረኩ መንፈሳዊ ሰዎች ናቸው። ደስ አይልም? ስሞችንም
ማነው ብትል ዋናው ጠላቴ አውቃለሁ ስላንተማ እኔ አይደለሁም ሰው እንደሚለው ለክፉ አልሰጥም ስጋህማ እኔ።
ጴንጤን ለማጣጣል ምናምን የሄዱበትን ርቀት አይታችኋል። ደስ ይላል። እሺ ብላችሁ ትትስሙ፣ ማንነታቸው ግን እንደዚህ ነው። ዘፈንና ኃጢአት፣ ዝሙት፣ ስካር የቀኑ የሚውሉበት መንደር ነው። ሰዎች ከክርስቶስ መንፈስ ከራቁ የሚያወሩትን ነገር አያውቁም። በቃ የተገኘውን ሁሉ ያወራሉ። ራሳቸውን ሌላ አድርገው ያስባሉ። ያሳዝናል። በእንደዚህ አይነት መንገድ እያለፋችሁ ጭራሽ ከእናንተም ቢሶ ሌላውን ለመምከር፣ እውነትም እነዚህ ሰዎች የጴንጤን እንትናቸውን በደንብ ነው የሚያውቁት ምናምን ብላችሁ ስታስቡ ዘፈንና ስካር ማንነታቸው ነው። በዚህ አንደበት ወጥቶ ደግሞ የጴንጤን እንትን ለመንካት ይፈልጋሉ። በነገራችን ላይ በክርስቶስ ድነናል። ከእንደዚህ አይነት ከጨለማ መንደር አምልጠናል። ህይወት ኢየሱስ ነው። ከሱ ውጭ መንገድ የለም። ተረት ገዳይ ነው። ለማይረባ አእምሮ ተላልፋችሁ ከተሰጣችሁ እንደዚህ ነው። የምታደርጉትን አታውቁም፣ የምታወሩትን አታውቁም። የምትሄዱት መንገድ ሁሉ ልክ ነው የሚመስለው። ልክ በቃ በድፍረት ነው የምታወሩት። ማለት እኔ ጴንጤዎች ምናምን አያር ያኔም ድሮ ላት ህይወት ኢየሱስ ነው። ተረት ገዳይ ነው። ኑ ወደ ኢየሱስ። እግዚአብሔር ይጠብቃችሁ። እንደዚህ ለማይረባ አእምሮ ተላልፎ ከመሰጣት እግዚአብሔር ይጠብቃችሁ። በድፍረት ያወራሉ በዘፈንና በእንትን ታጅቦ። አረ ኢየሱስ ህይወት ይሰጣል። ኑ ወደ ኢየሱስ። እሱ ህይወት ይሰጣል። ከሱ ውጪ መንገድ የለም። እንግዲህ ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይሄንንም።
እቺ ልጅ የያዘችው መጽሐፍ ስላልገባት እኛ እናስረዳት። እውቀት መጽሐፍን በመሸከም አይደለም አጥንቶ መድረስ እንጂ በራሷ ላይ የተገኘ ስህተት በመጀመሪያ
የተሰቀለው
መጽሐፍ ቅዱስ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 12 ላይ እንዲህ የሚል የፈጣሪን ቃል ረስተሽው ነው? ሴት ልጅ በዝግታ ትኑር እንጂ ልታስተምር አልፈቅድም። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 6 ላይ እንዲህ ይላል፣ ሴት ልጅ ራሷን ባትሸፍን ጸጉሯን ትቆረጠው። ለሴት ግን ጸጉሯን መቆረጥ ወይም መላጨት ነውር ከሆነ ራሷን ትሸፍን። እቺ ቦታ ለብዙሃን አልተመቸችም። የሙስሊም ሴቶች ግን ተሸፈኑ ስለተባሉ ብቻ ተሸፈኑ። አልሐምዱሊላህ ሙስሊም ላረገ። መጽሐፍ ቅዱስ ለእናንተ ስላልገባችሁ ያቃታችሁ ቦታ እኔን ጠይቁኝ፣ እኔ እመልስላችኋለሁ። ይመቻችሁ።
Namu asirraa gala guyyaan isaa dhumnaani.
አሁን አንድ ነገር ከብዶኛል፣ ቅር ብሎኛል። እሱም ብጠይቅ ቅር አይልም ማለት ሲኦል ለመግባት ይሄን ያህል ለምን ወሰንክ? ህይወት እያለ ወደ ሞት ለመሄድ በዚህ ልክ ለምንድን ነው የምትጣደፈው? እንደው ምክንያት አለ ልታስረዳኝ ትችላለህ? ወደ ሞት መንገድ እየሄድክ በ confidence እንደዚህ ወጣጥረ እንደዚህ ኧረ ና ወደ ኢየሱስ። ህይወት ኢየሱስ ነው። እኛን ጠይቁ መጽሐፍ ቅዱስ ካልጠፋ ቦታ ሲኦልን እንዴት መረጥከው? እሱን ነው የምጠይቀው። ምን አለ ስለ ጸጉሯ ስለ እንትን ተሸፋፈን ምናምን ከምትል እያወራች የነበረውን ያንን ኢየሱስ ክርስቶስን ተቀብለ ህይወት ብታገኝ። ሰው ወደ ሞት እየሄደ በ confidence ተወጣጥሮ፣ አረ ወንድም ያ መንገድ ወደ ሞት ነው፣ ና ወደ ኢየሱስ። መንገድ እሱ ነው፣ ከሱ ውጭ ገደል ነው። ምንም ማድረግ አይቻልም። ብቻውን ያድናል። ስሙ ይሄንን።
በምክር ብቻ እንደማይሆን እኔ ምስክር ነኝ። በምክር ብቻ ልጅ አይስተካከልም፣ መቀጣት አለበት፣ ግዴታ ነው። ልጅን በሚሄድበት መንገድ ምራው እና እሱስ እንዲህም እንዲህም ነው የሚሄደው ልጅ። ዳዴ ደስ ሳይል አይቀርም። በዚህ ጋር ነው ጀምሮ መንገድ የሚወስደው ነገር ብዛት ስታሰምርለት ታየው ልክ አይደለም ስትለው ነው ይልሃል። እግዚአብሔር እንደሱ ነው። ልጆች ነና እድሜያችን ነው ትልቅ እንጂ እኮ በእግዚአብሔር እጅ ላይ እኮ ልጅ ነው ሁሉም። እግዚአብሔር ፊት ትልቅ ሰው የለም። የዘላለም አምላክ ፊት የ70 ዓመት ሰው ምንድን ነው? ዘላለም ላይ 70 እኮ ነጥብ ራሱ አይደለም። እና still ልጅ ነህ። ስትሞት እኮ አርጅቶ መጣ እድሜ ጠግቦ ሞተ የሚለው ባይ ሰውየው ሲጽፍ ነው። እግዚአብሔር ሲያይ ወዲያው ነው የመጣው ነው የሚል። እድሜ ጠግቦ የሚለው የጻፈው ሰውዬ ነው። ባይዘ ከሌላው አነጻጽሮ ሌላው በ70 ምናምን ሄዶ 120 የሰው ሁሉ ነው የኖረው ብሎ የሚጽፍለት እግዚአብሔር የዘላለም አምላክ ነው። የጠራ ራሱ ለዘላለም ነው። እስቲ አሜን በሏ። ስለዚህ እግዚአብሔር የሚቀጣን ሊያሳድገን ነው። የሚቀጣን ሊያስተካክለን ነው። የሚቀጣን በፍቅር ነው። በፍቅር።
አንዳንድ ወላጆች ይህንን ስሙ። ልጆቻችሁን መቅጣት ወይንም ከክፉ መንገድ እንዲመለሱ የሆነ ነገር መናገር በቃ እንድሼ የምትይዙ ችግር የለም ሄዶ ኧረ እባክህ ወደ ሞት እየሄደ ነው ና ተመለስ በል።
እናንተ ናችሁ ወዴት መሄድ እንዳለባቸው የምታሳዩት። ማደግ ይሁን ስልጣኔ ምናምን አይገባኝም። በቃ እንትን አይሉም። በቃ ችግር የለም ተው፣ ኋላ ዋጋ ታገኛለህ። ከእንደዚህ አይነት መንገድ መልሱ። ህይወት ኢየሱስ ነው። ይሄ ደስ የሚልና ቆንጆ መልእክት ነው። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። ምንም ማድረግ አይቻልም። ስሙ ይሄንንም።
የእግዚአብሔር ፍቅር የማይቀንስ ብቻ ሳይሆን የማይጨምር ፍቅር ነው። ምክንያቱም እግዚአብሔር ነው ፍቅር። እሱ አይጨምርም አይቀንስም። ፍቅርህ እየጨመረ መጣ ምናምን አትበሉት። የእናንተ ፍቅር እየጨመረ ሊመጣ ይችላል። የእግዚአብሔር ፍቅሩ አይቀንስም ብቻ፣ ፍቅሩ አይቀንስም ብቻ አይደለም፣ ፍቅሩ አይጨምርም። እግዚአብሔር አፍቃሪ ሳይሆን ፍቅር ስለሆነ፣ አፍቃሪ ማለት ሁኔታ እያየ የሚወድ ነው። አፍንጫዋን ያህል ደህና ነው አፍንጫዋ፣ ጸጉሯ ትንሽ አጠረ ምናምን እያለ አፍቃሪ የጎደለውን ሊሞላ እሱ ጋር የሌለውን ከእሷ ሊያገኝ የሚወድ እሱ አፍቃሪ ይባላል። ሴትም ብታፈቅር እንዲሁ ነው። እሷ ጋር የሌለውን ፍለጋ ነው እሱ ጋር እሱን የምታፈቅር። እሷ አፍቃሪ ነች፣ ወንዱም አፍቃሪ ነው። እግዚአብሔር ግን ፍቅር ነው። ፍቅር ማለት ከራሱ ባህሪ ተነስቶ የሚወድ እንጂ ካንተ ሁኔታ ተነስቶ ገምግሞ እሱ ጋር ጎሎበት ካንተ ሊሞላ የማያፈቅር ማለት ነው። መጀመሪያ
እግዚአብሔር ራሱ ፍቅር ነው። ደስ ይላል። ቆንጆ መልእክት። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ስሙ ይህንንም።
አንዳንድ ሰዎች፣ I don't know፣ እዚህም ትኖሩ ይሆናል፣ በእናንተ ቤተክርስቲያንም ይኖር ይሆናል። አንዳንድ ሰዎች በህይወታቸው ችግር ሲያጋጥማቸው deal አያረጓትም። ችግሯን ሳይሆን deal የሚያደርጓት የጌታን እራት ባለመውሰድ ነው deal የሚያደርጓት። አራቸው ግልጽ እስኪሆንላችሁ ድረስ የጌታ እራት አልወስድም ይላሉ። ለምን? ከወንድም እንትና ጋር ችግር አለብኝ ይላል። ከወንድም እንትና ጋር ያላቸውን ችግር ሳይሆን የሚፈቱት ከጌታ ጋር ያላቸውን ነው ችግር የሚያደርጉት። ችግራቸውን ላለመፍታት የጌታን እራት ስላልወሰዱ ጽድቅ ያደረጉ የሚመስላቸው ሰዎች አሉ። ችግር ስላለብኝ የጌታ እራት አልወስድም ሳይሆን ችግርን ፍታና የጌታ እራት ውሰድ ነው የእግዚአብሔር ቃል። ሰው ራሱን ይፈትን እና ይብላ ይጠጣ ነው። ከዛ ቀጥሎ ሰው ራሱን ይፈትን፣ የክርስቶስን አካል ይለይ፣ እርስ በርሳችሁ ተቀባበሉ፣ እርስ በርሳችሁ ተጠባበቁ፣ አንዱ አንዱን ይቀበለው። ሰው ራሱን ይፈትንና ከዛ ይብላ ይጠጣ፣ share ያርግ። የጌታን ራት ማቆም ሳይሆን ትእዛዝ የሚሰጣቸው መስተካከል ነው ትእዛዙ። መስተካከል፣ መታረቅ፣ መስማማት፣ recognize ማድረግ፣ የጌታን አካል መለየት፣ የጌታን አካል እውቅና መስጠት፣ ስጋው የተቆረሰበትን የጌታን ስጋ እውቅና መስጠት፣ መፈተን፣
እሱ ከፍርድ ያስመልጣችኋል።
ይሄ ብዙዎቻችን ላይ ይታያል። የተፈጠረውን ችግር መፍታት ሳይሆን ከጌታ ጋር ያለን እንትን ነው የምንፈታው። ይሄ ልክ አይደለም፣ እውነት ነው፣ መስተካከል አለበት። ክብር ለኢየሱስ ይሁን። ትክክለኛና እውነተኛ መልእክት። ክብር ለኢየሱስ ይሁን። ኢየሱስ ብቻውን ያድናል። እንግዲህ ምንም ማድረግ አይቻልም። ቀጣይ በሌላ እንገናኛለን። Subscribe፣ share፣ like ማድረጋችሁን እንዳትረሱ። እወዳችኋለሁ። ተባረኩ።